እና ያው እንግዲህ የማትወደው color እንዳይሆን እሷን እንጥራ ሲሉ ነበር ከጆሲ ጋር። እንግዲህ መጋረጃው ተገዝቶ እሷ ደግሞ ሲደወልላት እንዳጋጣሚ እንደማይመቻት ነበር የነገረቻቸው። እንግዲህ ዛሬ እንግዲህ መጋረጃው ተሰቅሏል፣ ተገዝቶ ቤት ፏፈሽ ብሏል ማለት ነው። ፈኪዬ የኔ ቆንጆ ማለት ነው። እና ዛሬ በአዲስ ቪዲዮ ይመጣሉ፣ እንጠብቃቸዋለን። ቀጣይ ደግሞ የአህሙ ስጦታ ይሰጣል ማለት ነው። አህሙ እንግዲህ 40,000 ሊገባ ትንሽ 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 ነው የቀረውና ከትንሽ ቀን በኋላ የአህሙን ስጦታ ማየት እንዴን እየጓጓለ በጣም ጓጉቻለሁ ማለት ነው። ፈኪ እንግዲህ 40,000 ወይንም 45,000 subscribe ከገባ የማይጠብቀው ስጦታ እገዛለታለሁ ብላለች ማለት ነው። እና እንግዲህ ስጦታውን ለማየት እንደኔ የጓጓ subscribe አድርጋቸው ይህንንም channel subscribe ያድርጉት። ወደፊት ጥሩ ጥሩ ነገሮችን ይዘንበት እንመጣለን ማለት ነው። ሲቀጥል ደግሞ ትናንትና እንግዲህ አህሙና ፈኪን ምንድን ነው የሚባለው እንትን ጥያቄ ጠይቋቸው ነበረና ስንት ልጅ ነው መውለድ የምትፈልጉት? እያንዳንዳቸው ሲጠይቃቸው ፈኪ እንግዲህ 12 ልጅ ብላለች። ማሻአላህ ተባረከ ራህማን። የእውነት ከሆነ ያደርግልሽ የኔ ቆንጆ ማለት ነው። እሷንም ተከትሎ እንግዲህ አህሙ ዳርዳር እያለ ነው እና እኔም 12 ልጅ ነው መውለድ የምፈልገው ብሏል። By the way አህሙ በጣም በጣም ነው የሚወዳት ፈኪን። ግን ፈኪ ያው ካሳለፈችው ህይወት አንጻር እየተረዳችው አይደለም ማለት ነው። እና ፈኪዬ please ተረጁ። ግን በትናንትናው ቪዲዮቸው በጣም ደስ እያለ ነበረ። እርግጠኛ ነኝ እንግዲህ እንደው ትጋባላችሁ ብዬ አስባለሁ ማለት ነው። አህሙ ደግሞ የባለፈውን ህይወቷን እንዳትረሳ አድርጎ በጥሩ ህይወት እንደሚይዛት ተስፋ አደርጋለሁ፣ በጥሩ ነገር እና በጣም ደስ የሚሉ ምርጦች አዳዲስ ዩቱበሮች በትንሽ ጊዜ ብዙ ሰው ያወቃቸው ብዙ ሰው እየተከተላቸው ያሉ ምርጦች ናቸው ማለት ነው። አህሙና ፈኪ እንግዲህ እያዝልቅላችሁ እያጣፍጥላችሁ እላለሁኝ። ትናንትና በጣም ብዙ ብዙ በቃ ፈኪ በተለይ ፈታ ያለች ልጅ ናት። አህሙ ራሱ ሲናገርላት ነበረና ያው እሷን ለማግኘት ብዙ መንገድ እንደሄደ ብዙ ጉዞ እንደተራመደ ተናግሯል። በትንሹም ግን በጣም ብዙ ነገር አለ ያልነገርኳችሁ፣ ሌላ ጊዜ እነግራችኋለሁ ብሎ እንግዲህ እንትን ብሏቸዋል። ፈኪን ለማግኘት የተጓዘውን ጉዞ ማለት ነው። እንግዲህ ያው ፈኪና አህሙ እንግዲህ ተስማምታችሁ በቃ ብትጣመሩ ደስ ደስ ይለናል ማለት ነው። ያው የብዙ ተመልካች አስተያየት የብዙ ተመልካች እንትን ነው ጉጉት ነው እናንተ እንድትጋቡ ማለት ነው። እና እንግዲህ ያው እኛ ባልነው ሳይሆን እናንተ ልባችሁ በፈቀደው ነው እና የልባችሁን አላህ ነው የሚያውቀው። አላህ አንድ ያደርጋችሁ። እኔ ግን ዱአዬ ነው አንድ እንዲያደርጋችሁ ማለት ነው። ምክንያቱም ለምትወዱት ሰው ነው አይደለ? አንድ ላይ እንዲሆን የምትፈልጉት ሰው ሲኖር ዱአ ታደርጋላችሁና ፈኪና አህሙ አንድ ላይ ቢሆኑ በጣም ደስ ይለኛል። ምክንያቱም አህሙ በጣም ማለት ከሚያረጋቸው ነገሮች በጣም ነው እንትን ማለት አላደለ የሚረዳት፣ እሷም እንደዛው በሳቋ በጨዋታዋ ጉብዝናዋንም ነግሮናል። አህሙ እንግዲህ ቀጥሉበት እንላለን። እንግዲህ ማታ በሚለቀቀው ቪዲዮ ደግሞ ዘና ፈካ እንላለን። እንግዲህ ዘና ፈታ እንላለን። እንግዲህ የእንትኑን መጋረጃውም ያምራል አያምርም የሚለውንም በዛው እናያለን ማለት ነው። ውድ ቤተሰቦቼ እንደነገርኳችሁ ሰላም፣ ጤና፣ ፍቅር፣ አንድነት በሀገራችን እንዲሁም በመላው ዓለም ላይ ለምንገኝ ሰላማችን፣ ጤናችን፣ ፍቅራችን ይብዛ እላለሁ።